ፕሬዚዳንት ሳህለወርቅ ዘውዴ ከምንጊዜውም በላይ በአሁኑ ወቅት አፍሪካውያን ህብረት ግዴታችን ነው አሉ። ፕሬዚዳንት ሳህለወርቅ የአፍሪካ ቀንን በማስመልከት ነው ይህንን መልእክት የተናገሩት። በመልእክታቸውም የተቃወሰው ዓለም አቀፍ ስርዓት የተነሳ አፍሪካ ውስብስብ ፈተናዎች ተደቅነውባታል ባይ ናቸው። ልጆቿ ለዚህ የጋራ ዓላማ ብቁ ሆነን መገኘት ይጠበቅብናልም ብለዋል። እንደ አውሮፓውያን አቆጣጠር በ1963 የተቋቋመው የአፍሪካ አንድነት ድርጅት ምስረታ የሚታሰብበት የአፍሪካ ቀን ግንቦት 17 በ9ኛ ወር 2014 ረቡዕ ተከብሮ መዋሉ የሚዘነጋ አይደለም። የህዳሴው ግድብን ግንባታ ለማደናቀፍ የሞከሩ የጥፋት ቡድኖች መደምሰሳቸውን በአገር መከላከያ የ22ኛ ንስር ክፍለ ጦር አዛዥ ተናገሩ። ብርጋዴር ጀነራል ሰይፈ ኢንጊ የጥፋት ቡድኖች ከሰሞኑን የህዳሴው ግድብን ስራ ለማደናቀፍ ተደጋጋሚ ሙከራ ማድረጋቸውን ጠቁመዋል። ነገር ግን የኢትዮጵያ ሕዝብ አደራ በብቃት እየተወጣ የሚገኘው ሰራዊቱ የጥፋት ቡድኖችን ደምስሷቸዋል ብለዋል። የቤንሻንጉል ጉሙዝ ክልል ርዕሰ መስተዳደር አሻድሊ ሐሰንም አሁን ያለው የኢትዮጵያ መከላከያ ሰራዊት ኢትዮጵያን የሚመስል ነው ሲሉ ተደምጠዋል። ኢትዮጵያ በሰራዊቱ አለኝታና በህዝቦቿ ደጀን የትኛውም ፈተና እንደምታልፍ እምነታቸው መሆኑን ርዕሰ መስተዳደሩ አጽንኦት ሰጥተውበታል። የሀገር ውስጥ ስታርታፖች የሚገጥሟቸውን የህግ ማዕቀፍ ክፍተቶች ይፈታል የተባለ የህግ ማዕቀፍ በመዘጋጀት ላይ መሆኑን የኢኖቬሽንና ቴክኖሎጂ ሚኒስቴር አስታወቀ። የኢኖቬሽንና ቴክኖሎጂ ሚኒስቴር ከግሉ ዘርፍ ጋር የምክክር መድረክ አካሂዷል። በወቅታዊ ጉዳዮችና በሚኒስቴር መስሪያ ቤቱ ትግበራ ላይ የሚገኘውን የሳይንስና ቴክኖሎጂ ፖሊሲን በተመለከተ ገለጻ ተደርጓል። በውይይት መድረኩ በኢኖቬሽንና ቴክኖሎጂ ዘርፍ መንግስትና የግሉ ዘርፍ በጥናትና ምርምር፣ ስታርታፕ፣ ሀገር በቀል እውቀትና ICT ዘርፎች ላይ በጋራ መስራት በሚችሉባቸው ጉዳዮች ላይ መክረዋል። በውይይት መድረኩ ከግሉ ዘርፍ ተወካዮች በፖሊሲ ወጥነት ዙሪያ፣ በቴክኖሎጂና ሶፍትዌር ቀረጥ እንዲሁም በፊንቴክ ዘርፍ ያሉ ጥያቄዎች ተነስተዋል። የኢኖቬሽንና ቴክኖሎጂ ሚኒስቴር ሚኒስትር ዴኤታ ሁሪያ አሊ በስታርታፖች መካከል የምክክር መድረኮችን፣ የፖሊሲና ስትራቴጂ ትግበራዎችን፣ የኢንቨስትመንት አማራጮች ዙሪያ ከግል ዘርፉ የሚጠበቁ ጉዳዮችን አንስተዋል። መንግስት በቴክኖሎጂ ዙሪያ የግሉ ዘርፍ ቀዳሚ ሚናን እንዲጫወት እየሰራ ይገኛል ተብሏል። ፖሊሲው ከሚደግፋቸው ጉዳዮች መካከል የስታርታፖችን ማቋቋምና መደገፍ አንዱ ሲሆን የህግ ማርቀቅ ሂደቱ ተጠናቆ መጽደቅ ይቀረዋል። እስካሁን እየተሰራ ያለው ለዘርፉ መሰረት የመጣል ሂደት ሲሆን ወደፊት በህግ የተደገፈ እንዲሆን ሚኒስቴር መስሪያ ቤቱ እየሰራ መሆኑን በሚኒስቴር መስሪያ ቤቱ የዲጂታል ትራንስፎርሜሽን ኃላፊ ተናግረዋል።
ከረጅም ጊዜ ጀምሮ የተለያዩ ፈንዶችን avail በማድረግ ወይም እንዲኖር በማድረግ private sector ኡ እንዲሳተፍ የማድረግ በርካታ ስራዎች ሲሰሩ ነበር። በተለይ ከልማት አጋሮች ጋር ሆኖ እነዚህ ፈንዶች በውድድር መሰረት አድርገው እንዲሰጡ ሲደረግ ነበር። ነገር ግን ይሄ እንደ event ወይም እንደ ማሳያ ነው እንጂ እንደ መንግስት የምንከተለው ምንድን ነው፣ ስርዓት መዘርጋቱን ነው። ይሄ ነገር ሳይቆራረጥ ለልማት በቀጥታ አስተዋጽኦ በሚያደርግ መልኩ እንዴት መደራጀት አለበት የሚል ነው እና እስካሁን ስንሰራባቸው የነበሩትን መንገዶች በመሰረቱ የሚቀይርና ቅርጽ የሚያስይዝ የህግ መሰረት እየጣልን እንገኛለን።
የግል ሴክተሩ በበኩሉ ለስታርታፖች መበልጸግ የተመቻቸ ዲጂታል ፖሊሲ አለ ይላል። ነገር ግን ስታርታፖችን በተመለከተ አዲስ ህግ እየረቀቀ በመሆኑ አሁን እየተተገበረ የሚገኘውን ፖሊሲ ወደ ተግባር ለማውረድ ያመቻል ሲሉ አሐዱ ያነጋገራቸው በዘርፉ የተሳተፉ ተወካዮች አስገንዝበዋል።
Ultimately ምንድን ነው startup ኦች የሚያደርጉት ትልቅ አስተዋጽኦ ለኢኮኖሚው problem የሚፈታ ወይ ችግር የሚፈታ፣ የሚቀርፍ ሀሳብ ማምጣት ብቻ ሳይሆን ስራም ይፈጥራሉ። ለእኛ ደግሞ ስራ ፈጠራን በምን አንጻር ነው የምናየው? ይሄ gap አለ። ለምሳሌ transportation ላይ ትልቅ ክፍተት አለ። ያን ክፍተት የሚሞላ service ይዞ ከመጣ obviously ብዙ ሰው ትቀጥራለህ፣ ብዙ ሰው ታሰለጥናለህ። እኛ ጤና ላይ ነው የምንሰራው፣ ጤናውን ማዘመን ላይ ነው የምንሰራው። ብዙ ሰዎች የቀጠርን ነው። አሁን 28 ሰዎች አሉ ሰራተኞች፣ ዶክተሮች አሉ፣ ኢንጂነሮች አሉ። ግን አሁን በሀገር አቀፍ ደረጃ እሱን ስናገዝፈው በጣም ብዙ startup ኦች መፍጠር እንችላለን። So ያን ግን ብቻችን የምናደርገው አይደለም። ይሄ hand in hand ከመንግስት ጋር፣ ከመንግስት ራዕይና ህልም ጋር ማቀናጀት እንዳለብን እናምናለን። ነገር ግን startup ላይ specific የሆነ ፖሊሲ ያለ የተዘጋጀ Startup Proclamation Act የሚባል Startup Act፣ እሱ አሁን I think ሚኒስትሮች ምክር ቤት ነው ያለው። ሁሉም private sector ኡም እዛ ላይ comment ሰጥቶበት፣ ሀሳብ ሰጥቶበት በደንብ የተቀረጸ ነው። እሱ ብዙውን ማነቆ ይፈታል የሚል እምነት አለን። እንደ startup እንግዲህ ቢዝነስ ጀምሮ ትንሽ የመሆን ሳይሆን የመስፋት፣ የመብዛት፣ ሀገሪቷን የማዳረስ ህልም ያላቸው company ዎች ናቸው startup ኦች። ያን ለማድረግ ጉዞ ሲጀመር ቀላል ቢመስልም ነገር ግን ዳገቱ ከባድ ነው። ያን ለማለፍ የመንግስት ትልቅ ሚና አለ። ያ ሚና ምንድን ነው? ይሄ ማነቆችን መፍታት፣ ድልድዮችን መዘርጋት፣ እንደዚሁም ደግሞ critical የሆነው ለምሳሌ የ access to finance፣ አንድ ዘር ገበሬ ወጥቶ ሲዘራ ዝናብ ካልዘነበ አይበቅልም። ጥሩ ዘር ካላገኘ የፈለገ ቢሰራ፣ በረሃ ላይ ሄዶ ቢሰራ አይበቅልም። እና በረሃ የሚመስለውን environment መቀየር አንዱም የመንግስትም role ነው የሚል እምነት አለ። ምክንያቱም የፈለገ ጥሩ ዘር ይኑረን፣ ጥሩ ሀሳብ ይኑረን፣ brilliant concept ይኑረን፣ ግን መሬቱ የተመቻቸ እንዲሆን ማገዝ፣ አብሮ መስራት ነው።
በድሬዳዋ ከተማ ከወትሮ በተለየ ከሰሞኑ በተደጋጋሚ እየተስተዋለ የሚገኘው ድንገተኛ ሞት አብዛኛውን የከተማዋን ነዋሪዎች እንዳሳሰበ ተነገረ። የድሬዳዋ ከተማ የጤና ቢሮ ሕዝብ ግንኙነትና ኮሚኒኬሽን አስተባባሪ ስንታየው ደበሳይ የሚባለው ጉዳይ እውነት መሆኑን ገልጸው፣ ድንገተኛ ሞት ከአሁን ቀደምም ቢኖርም አሁን ለየት የሚያደርገው ሰዎች በተኙበት ጠዋት ሞተው መገኘታቸው መሆኑን ነው ይላሉ።
ያው አጋጣሚ ድንገተኛ ሞቶች ሁሌም ይከሰታሉ። በየትኛውም ቦታ በየትኛውም ጊዜ ይከሰታሉ ድንገተኛ ሞቶች። ግን አሁን ላይ ምንድነው እሱ ምናልባት ሰው ነዋሪ ያስበረገገው ነገር ሙቀቱ ከፍተኛ ነው። ሰዎች ሞተው የሚገኙ ጠዋት ላይ ነው። ማታ ያለው የአየር ንብረት በጣም ወበቅ የበዛበት፣ ሞቃት፣ ሰዎች መተኛት የማይችሉበት የአየር ንብረት ነው ያለው እና ከዛ ጋራ አያይዘውታል ሰዎች እና maybe ሊሆን ይችላል፣ ላይሆን ይችላል።
ከወትሮው በተለየ በከተማዋ ለሚስተዋለው ለዚህ ክስተትም በርካቶች በከፍተኛ ሁኔታ በከተማዋና በአካባቢው እየጨመረ የመጣውን ሙቀት ሊሆን ይችላል ሲሉ ግምታቸውን ይሰጣሉ። የሕዝብ ግንኙነት አስተባባሪዋ በበኩላቸው በከተማዋና አካባቢው ከፍተኛ የሆነ ወበቃማ ሙቀት ያለው አየር ጸባይ መኖሩን ገልጸው፣ ሰዎቹ የሞቱት ግን በሙቀት ነው ወይስ በሌላ ምክንያት የሚለውን ለማረጋገጥ ተጨማሪ ጥናት ያስፈልጋልም ይላሉ።
ሌላ እንዳልኩት ቅድም ጥናት የሚፈልግ ነገር ነው። ግን ሰዎች እየሞቱ ነው። አዎ፣ ሙቀቱ ነው አይደለም የሚለው ደግሞ እሱን እኛ አሁን ላይ ምላሽ መስጠት አንችልም። ምክንያቱም ምንም ያገኘነው መረጃ የለም። ሰዎቹ የሞቱት በሙቀት ነው የሚለውን ነገር እስካሁን ድረስ እኛ ከሆስፒታሎችም ከምንም የመጣልን መረጃ የለም። ነገር ግን ይህንን ሰምተን እኛ ደግሞ እንደ ጤና ዘርፍ ዝም ማለት ስለሌለብን ሙቀቱ አዎ ለጤና ተስማሚ አይደለም። ሰዎች ምን ማድረግ አለባቸው? ምን አይነት የአኗኗር style መፍጠር አለባቸው? እንዴት መሆን አለበት? በቤታቸውም በእንቅስቃሴያቸውም ወቅት ምንድነው መከተል ያለባቸው የሚለውን ነገር የተወሰነ የሕክምና መረጃ ነው እንግዲህ ከሕክምና ጋር የተያያዘ መረጃ ነው የሰጠናቸው።
ይህንን አስመልክቶ ከሳምንት በፊት ህብረተሰቡን ማዕከል ያደረጉ የግንዛቤ ማስጨበጫ ስራዎችን መስራታቸውንም ይናገራሉ።
በዚህ በግንቦት ወር ከተጀመሪያው ከግንቦት 1 ጀምሮ ሚያዝያ መጨረሻዎቹ 20ዎቹ መጨረሻ አካባቢ ላይ በጣም ከፍተኛ የሆነ የሙቀት መጠን ነበር የነበረው። 39 ዲግሪ እስከ 40 ዲግሪ ሴንቲግሬድ የሚገመት ሙቀት ነው። የሚገመት ብቻ ሳይሆን almost በ39 እና 40 ላይ የነበረ የሙቀት መጠኑ የነበረው። ያ ደግሞ እንግዲህ ለሰው ልጆች በጣም አደገኛ ሙቀት የሚባለው ነው። ሙቀቱ ብቻ አይደለም በዛ ሰዓት የነበረው ድሬዳዋ ላይ አሁንም ድረስ ያለው ማለት ነው። ሙቀት ብቻ ሳይሆን አየሩ ነፋሻማ አይደለም፣ ወበቅ የታከለበት ነው እና ያ ደግሞ ለሰው ልጆች ብዙ ችግር፣ ለሰው ልጆች ጤና ብዙ ችግር የሚያስከትል ሙቀት ነው። ያንን በማስመልከት ነው እንግዲህ የድሬዳዋ አስተዳደር ጤና ቢሮ ሙቀቱ ከፍተኛ በመሆኑ ሰዎች አመጋገባቸውን እንዲያስተካክሉ፣ በተለይ ስባትና ቅብ የበዛበት ምግብ እንዳይመገቡ፣ አልኮል ነክ የሆኑ መጠጦችን እንዳይወስዱ ወይም እንዳያበዙ፣ የልብ ድካም፣ ስኳር ህመም፣ የደም ግፊት ያለባቸው ታማሚዎች፣ ህጻናት፣ አረጋውያን እና ራሳቸውን ደግሞ መከባከብና መከታተል የማይችሉ የአእምሮ ጤና ችግር ያለባቸው እና በጣም የደከሙ፣ ሌላም ህመም ሆኖ ተጓዳኝ ህመም ኖሮባቸው ራሳቸው መንከባከብ የማይችሉ የማህበረሰብ ክፍሎች ደግሞ ሌሎች እንዲከባከቧቸው እና እንዲያዩዋቸው፣ check እንዲያደርጓቸው የሚያሳስብ መልእክት ባለፈው ሳምንት እንግዲህ መልእክቱን አግኝታችሁታል ብዬ አስባለሁ። ባለፈው ሳምንት መልእክት አውጥተናል።
አሁንም ቢሆን ይህ በከተማውና አካባቢው የሚስተዋለው የአየር ጸባይ እስኪስተካከል ድረስ ህብረተሰቡ በተለይም አቅመ ደካሞች፣ እድሜያቸው እየገፋ፣ አካል ጉዳተኞች፣ የተለያዩ ተጓዳኝ በሽታ ተጠቂ ወገኖች ከፍተኛ ጥንቃቄ እንዲያደርጉና ህብረተሰቡም እንደ ቀድሞ በርና መስኮት በመክፈት ልማዱን አጠናክሮ እንዲቀጥል ጠይቀዋል።
በፊት ያው ነፋሻማ የነበረ አየር ነበረ። በመሀሉም ቀዝቀዝ የማለት ነገር፣ በመሀሉም ዝናብ የመዝነብ ነገር ነበረ። አሁን ላይ ደግሞ እነዛ ነገሮች የሉም እና ወበቁ ከፍተኛ ነው። እሱን እንግዲህ ህብረተሰቡ በፊትም ያደርግ የነበረው ነገር አለ። መስኮቶች፣ በሮች ክፍት ናቸው። አብዛኛው ጊዜ የድሬዳዋ ቤቶች መስኮቶች፣ በሮች በጣም well ventilated ናቸው። ህብረተሰቡ ይሄን ይጠቀማል። ቀደም ሲልም ግን አሁን ያንን አጠናክሮ መቀጠል አለበት። መስኮቶች፣ በሮች ሁሉ ክፍት መሆን አለባቸው። ነፋሻማ አየር በየትኛውም ቦታ፣ በስራ ቦታም፣ በመኖሪያ አካባቢ፣ በመኝታ ወቅትም ነፋሻማ እንዲሆን አካባቢውን ክፍት ማድረግ ያስፈልጋል። ብዙ ጊዜ ደግሞ በጣም የሚያስጨንቅ የአየር ንብረት ያለ መስሎ ከተሰማን፣ የመተንፈስ ችግር ያጋጠመ መስሎ ከተሰማን immediately ወደ ሕክምና ተቋማት ቶሎ መሄድ መቻል አለብን። ድሬዳዋ ውስጥ የ accessibility ችግር የለም። ሕክምና ተቋም፣ ጤና ጣቢያዎች፣ የመንግስት ሆስፒታሎች፣ ጤና ጣቢያዎች በየቦታው በየቀበሌው አሉ። ስለዚህ ፈጥኖ ጤና ተቋም መሄድ እና ራስን check ማድረግ ያስፈልጋል።
የኢትዮጵያና የኖርዌይ የጤና ሚኒስትሮች ጤናና የጤና መረጃ ስርዓትን በቴክኖሎጂ መደገፍ፣ አቅም ገንቢ ጥናትን፣ ምርምር እንዲሁም በእውቀት ልውውጥ ዙሪያ ተወያዩ። በስዊዘርላንድ ጄኔቭ እየተካሄደ ባለው 75ኛው የዓለም ጤና ጉባኤ ጎን ለጎን የጤና ሚኒስትር ዶክተር ሊያ ታደሰ ከኖርዌይ አቻቸው ኢንግቪልድ ጃርኮል ጋር በተለያዩ ጉዳዮች ውጤታማ ውይይት አድርገዋል። የጤና ሚኒስትሯ ዶክተር ሊያ ታደሰ በኢትዮጵያ በግጭት የተጎዱ አካባቢዎችን ከመደገፍና ከማጠናከር አኳያ ኖርዌይ ድጋፍ እንደምታደርግ ጭምር ጠይቀዋል። ኖርዌይ በጤና ዘርፍ ከኢትዮጵያ ጋር በትብብር መስራት አጠናክራ እንደምትቀጥል የአገሪቱ ጤና ሚኒስትር አስገንዝበዋል። ዘገባውን ከኢትዮጵያ ፕሬስ ድርጅት አግኝተነዋል። በኢትዮጵያ የቱሪዝሙ ዘርፍ የኮቪድ-19 ወረርሽኝ ካሳደረበት ተጽዕኖ በወጉ ሳያገግም በጸጥታ ሁኔታም ተጨማሪ ፈተና ውስጥ ገብቷል ተባለ። ዘርፉ ከገባበት ችግር ለማላቀቅም የተለያዩ አካላትን ድጋፍና እገዛ ይጠይቃልም ተብሏል። ዳማት የሆቴልና ቢዝነስ ኮሌጅ አንዱ የቱሪዝም አካል የሆነውን የምግብና መጠጥ መስተንግዶ በኢትዮጵያ ከምን ደረጃ ተነስቶ ዛሬ ላይ ደረሰ በሚለው ጉዳይ ላይ ከባለድርሻ አካላት ጋር ምክክር አድርጓል። በዚህ ምክክርም በጸጥታ ችግር ምክንያት እየተፈተነ ያለውን የቱሪዝም ዘርፍ ለማነቃቃት መወሰድ ስለሚገባቸው የመፍትሄ ሀሳቦችን በዘርፉ ባለሙያዎች ቀርበዋል።
ምግብና መጠጥ መስተንግዶ አንዱ የቱሪዝም አካል ነው። ቱሪዝሙ ደግሞ በዓለም ላይ እንዲሁም ደግሞ በሀገራችን ላይ በተከሰተው የኮቪድ-19 ወረርሽኝ ምክንያት ትልቅ ችግር ውስጥ ገብቷል። ከዚህም ጋር ተያይዞ ብዙ ሆቴሎች እና ሬስቶራንቶች፣ ባህላዊ ሬስቶራንቶች የዚህ ችግር ተቋዳሽ ሆነዋል። እንዲሁም ደግሞ በአሁኑ ሰዓትም በሰሜኑ ኢትዮጵያና በተለያዩ ሀገራችን ክፍሎች ላይ ባለው ያለመረጋጋት ምክንያት ይሄ የቱሪዝም ኢንዱስትሪያችን ትልቅ መሰናክል ገጥሞታል ማለት ነው። ስለዚህ አሁንም ከችግሩ መውጣት አልቻልንም። እኛም ኮሌጅ እንግዲህ አንዱ በዚህ field ላይ የዚህን ችግር ለመፍታት በተጨማሪም እንደዚህ አይነት ሴሚናሮችን በማዘጋጀት ያለውን ችግር በመዳሰስና መፍትሄ ሀሳቦችን ለማምጣት እንግዲህ ያለመ በዛሬው ዕለት የተካሄደ ሴሚናር ነው ማለት ነው።
ኃላፊው መንግስት ዘርፉ የገጠመውን ችግር ለመቋቋም እንዲረዳ የሀገር ውስጥ ጎብኚዎችን በማነቃቃት ለመደገፍ የሚያደርገውን ጥረት አንስተው ተቋማቸው ለዘርፉ ብቁ የሆኑ ባለሙያዎችን ከማፍራት ጎን ለጎን የጥናት ስራዎችን በዘርፉ ይከናወናል ብለዋል።
መንግስትም የተለያዩ ስትራቴጂዎችን እየተጠቀመ ነው ያለው። በተለይም ደግሞ የ domestic ቱሪዝሙን በማነቃቃት፣ የሀገር ውስጥ ጎብኚዎችን በማነቃቃት የቱሪዝም እንቅስቃሴው እንዲያገግም እያደረገ ነው። የእኛም ኮሌጅ እንግዲህ እንደምታዩት ከፍተኛ የትምህርት ተቋማት ነው። ከሚሰራቸው ስራዎች ከመማር ማስተማሩ በተጨማሪ የጥናትና የ community service አገልግሎት ይሰራል። ስለዚህ ቅድም በሴሚናሩ ላይ እንዳያችሁት ገና ይሄ ኢንዱስትሪ ብዙ ጥናቶች ያልተካሄዱበት ስለሆነ እኛም እንደ ግብአት የወሰድነው ነው። ስለዚህ ኮሌጃችንም የተለያዩ ጥናቶችን በዚህ ሴክተሩ ላይ በተለይ ደግሞ አሁን ያለውን situation መሰረት ያደረገ ጥናት አስጠንተን የመፍትሄ ሀሳቦችን ወይም ደግሞ ለመንግስት ግብአት የሚሆን ጥናቶችን ለማጥናት እንግዲህ ዛሬ ግብአት ወስደናል ማለት ነው።
ኮሌጁ በቀጣይ በዘርፉ ላይ የተጠናከረ ጥናትና ምርምር እንዲያደርጉ በማድረግ ለፖሊሲ አውጪዎችም ግብአት የሚሆኑ ስራዎችን እንዲሰሩ እያደረገ ነው ብለዋል። በተጨማሪም ለቱሪዝሙ ዘርፍ ማነቆ የሆነውን የተማረ የሰው ኃይል ለመቀነስ እየሰራ ነው ብለዋል።
እንደ ትምህርት ተቋም ለኢንዱስትሪው የሚፈልገውን የሰው ኃይል ማቅረብ ነው። አንዱ የዚህ ሴክተር በተለይም የቱሪዝምና የ hospitality sector ትልቁ ችግሩ የተማረ ወይም የሰለጠነ የሰው ኃይል ነው። ስለዚህ ያንን ለመሙላት እየጣርን ያለ ነው። ኮሌጃችን ገና 7 ዓመቱ ነው። በዚህ 7 ዓመት ውስጥ ግን ቅድም እንደሰማችሁት ወደ 4000 የሚሆኑ ተማሪዎችን በአጫጭር ስልጠና እንዲሁም ደግሞ በዲፕሎማ ደረጃ ወይም በ level ደረጃ በዲግሪ ፕሮግራም አስመርቀናል።
በሀገሪቱ በአሁኑ ወቅት ዓላማቸውን ጉብኝት አድርገው የሚገቡ የውጭ ሀገር ጎብኚዎች ቁጥር በእጅጉ መቀነሱን መረጃዎች ያሳያሉ። መንግስትም ይህንን ከግምት ውስጥ በማስገባት በኢትዮጵያ አየር መንገድ በኩል መዳረሻቸውን የሚያደርጉ መንገደኞችን በማሳደርና በማዋል የጉብኝት አማራጭ እንዲኖራቸው እየሰራ እንደሆነም ይታወቃል። የባህልና ስፖርት ሚኒስቴር ሀገር በቀል እውቀቶችን ለማህበራዊና ምጣኔ ሀብታዊ ልማት ለማዋል የዘርፉ ባለድርሻ አካላት በቅንጅት መስራት እንደሚገባቸው ገለጸ። ሚኒስትሩ ልሂቃን፣ ሚዲያና አገር በቀል እውቀቶች ለሰላም ግንባታ ያላቸው ሚና በሚል መሪ ሀሳብ ከአምቦ ዩኒቨርሲቲ ጋር በመተባበር የምክክር መድረክ ማካሄዱ ተነግሯል። የባህልና ስፖርት ሚኒስትር ዴኤታ እንዳሉት ለሀገር እድገት ትልቅ አበርክቶት ያላቸው ሀገር በቀል እውቀቶች ትኩረት ሊሰጣቸው ይገባል። ሀገር በቀል እውቀቶች ለሀገር አንድነትና ለሰላም ግንባታ ያላቸውን አስተዋጽኦ ለህብረተሰቡ ተደራሽ ለማድረግም የመገናኛ ብዙሃን ኃላፊነታቸውን እንዲወጡ ተጠይቋል። የሀገር በቀል እውቀቶች ያላቸውን አበርክቶ በአግባቡ ለመጠቀም የዘርፉ ባለድርሻ አካላት ያሏቸውን ቅንጅታዊ አሰራር ማጠናከር እንዳለባቸው ሚኒስትር ዴኤታዋ አስታውሰዋል።
የጋራና የተናጠል ሀገር በቀል እውቀቶቻችን ለትላንትናው የአኗኗር ስርዓት ብቻ ሳይሆን ለዛሬም ምርኩዝ ሆኖናል። በዚህ ረገድ የሀገር በቀል እውቀቶች በሚሰጡት ፋይዳ በወጉ በመረዳት ሁሉን አቀፍ ውይይት ኮንፈረንስ ማድረግ ፋይዳው የጎላ እንደሆነ ይታመናል። አገሪቱን ከዚህ ግዙፍ ዘርፍ ተጠቃሚ ከማድረግ አኳያ ሀብቱ እንዲጠና፣ እንዲመዘገብ፣ እንዲጠበቅ፣ እንዲለማና ጥቅም ላይ እንዲውል ለማስቻል በየደረጃው በተናጠል በተጠና መልኩ ሊለይና ሀብቱን ዘላቂ የማህበራዊና ኢኮኖሚ ልማቶችም የማገዝ የማፋጠን ሚናውን እንዲወጣ የጋራ ጥረቶች በማስተባበር መንቀሳቀስ ይጠይቀናል።
ሚኒስቴር መስሪያ ቤቱ በልሂቃን የሚሰሩ የምርምር ስራዎችን ጨምሮ ሀገር በቀል እውቀቶችን በአግባቡ በመጠቀምና በመሰነድ ለትውልድ እንዲተላለፉ ይሰራል ብለዋል። የአምቦ ዩኒቨርሲቲ የቢዝነስና ልማት ምክትል ፕሬዚዳንት በበኩላቸው ሀገር በቀል እውቀቶች ለሀገር ሰላም የሚጠበቅባቸውን ሚና እንዲወጡ እየተሰራ ነው ሲሉም ተደምጠዋል። ልሂቃንና የመገናኛ ብዙሃን ተቋማት የሁሉም ማህበረሰብ የጋራ ሀብት የሆኑትን ሀገር በቀል እውቀቶች በአግባቡ ጥቅም ላይ እንዲውሉ መስራት እንዳለባቸው አሳስበዋል።
ሀገር በቀል እውቀት ብዙውን ጊዜ ዘመናዊ በሚባለው ቤተ ሙከራ የሚፈተሽ ባይሆንም በጊዜና በተግባር የተፈተነ የተደራጀ የአንድ ማህበረሰብ የጋራ ሀብት ነው። የሀገር በቀል ወይም ባህላዊ እውቀት ዘመን ያለፈበት ሳይሆን ዘመንን አልፎ የኖረ እውቀት ነው። ስለዚህ የሀገር በቀል እውቀትን መዝግቦና አደራጅቶ በተገቢው መልኩ ለመጪው ትውልድ እንዲተላለፍ ከማድረግ አንጻር ልሂቃን ከፍተኛ ሚና መጫወት ያለባቸው ሲሆን የሚዲያ ተቋማትና ባለሙያዎችም ይህንን እውቀት ከማስተዋወቅና ግንዛቤ ከመፍጠር አንጻር ብዙ መስራት ይጠበቅባቸዋል።
የኢትዮጵያ አየር መንገድ የአውሮፕላን ጥገና ማዕከሉን ሃንገር digitalize ማድረጉን ገለጸ። የጥገና ማዕከሉ ወደ ዲጂታል መቀየሩ አየር መንገዱ በየዓመቱ ለወረቀትና የሰው ኃይል ያወጣ የነበረውን 500 ሚሊዮን ብር ያስቀራል ተብሏል። የአየር መንገዱን የአውሮፕላን ጥገና ማዕከል ዲጂታል ለማድረግ የ4 ዓመት ፕሮጀክት ቀርጾ ሲሰራ መቆየቱን የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ መስፍን ጣሰው ገልጸዋል። የጥገና ማዕከሉ እስካሁን በወረቀት የታገዘ አሰራር እንደነበረው ጠቅሰው አሁን ላይ ሙሉ ለሙሉ digitalized ወደሆነ አሰራር መሸጋገሩን ገልጸዋል። አዲሱ አሰራር አውሮፕላኖች ከድርጅቱ ሲወጡ የተከራዩ ከሆነም ሲመለሱ ወይም በሌላ መንገድ ሲተላለፉ record ን ለማስተካከል የሚባክነውን ጊዜ ያስቀረ ስለመሆኑም አብራርተዋል። የጥገና ማዕከሉን በአውሮፓና ሌሎች የዓለም ሀገራት ከሚሰጡ አገልግሎቶች ጋር ተወዳዳሪ ለማድረግ የሚያስችሉ አሰራሮች ይዘረጋሉ ብለዋል። የኢትዮጵያ አየር መንገድ ግሩፕ የኦፕሬሽን ዘርፍ ኃላፊ ረታ መላኩ በበኩላቸው የጥገና ማዕከሉ digitalized መሆን ለአሰራር ፍጥነትና ቅልጥፍና የጎላ ሚና ያለው መሆኑን አስገንዝበዋል። የኬንያ ምክትል ፕሬዝዳንት የሀገሪቱ መሪ ኡሁሩ ኬንያታን ይቅርታ ጠየቁ። መሪዎቹ ከፈረንጆቹ 2018 ዳግም ምርጫ በኋላ መግባባት ተስኗቸው ቆይተዋል። ምክትል ፕሬዝዳንቱ ዊልያም ሩቶ ከኬንያታ ጋር በዘርፈ ብዙ ጉዳዮች ሳይግባቡ ቢሰነብቱም አሁን ላይ ይቅርታ ጠይቀዋል። የሁለቱ ፖለቲካዊ አለመግባባት ገሃድ ከወጣ ውሎ አድሯል። ፕሬዝዳንቱ ምክትላቸውን በነሐሴ ምርጫ ላይ እንደማይደግፏቸውም አሳውቀው ነበረ።
በአንጻሩ ኡሁሩ ኬንያታ የተቃዋሚ ፓርቲ መሪውን ራይላ ኦዲንጋን እንደሚደግፉ ማስገንዘባቸው ይታወሳል። የአገሪቱ ፓርላማ ባዘጋጀው አንድ ግዙፍ መርሃ ግብር ላይ ምክትል ፕሬዚዳንቱ ይቅርታ መጠየቃቸውን የተሰማው። ምንም እንኳን ሩቶ ይቅርታ ቢጠይቁም ፕሬዚዳንቱ ኡሁሩ ኬንያታ ምላሽ ከመስጠት ተቆጥበዋል። ፕሬዚዳንቱ ሁለተኛውን ዙር የፕሬዚዳንትነት ዘመናቸውን በማጠናቀቃቸው በነሐሴው ምርጫ ላይ ተሳታፊ አይሆኑም። በኬንያ ሕግ መሰረት ፕሬዚዳንቱ ምክትላቸውን ማባረር አይችሉም። ነገር ግን ምክትል ፕሬዚዳንቱ ከአቅም በታች የሚሰሩ ከሆነና ክስ ከተመሰረተባቸው ብቻ ከስልጣን ይነሳሉ። የተባበሩት መንግስታት በምስራቃዊ ዴሞክራቲክ ሪፐብሊክ ኮንጎ ከ80 ሺህ በላይ የተፈናቀሉ ዜጎች አስቸኳይ የምግብ ድጋፍ ያስፈልጋቸዋል ሲል አሳሰበ። በመንግስት ኃይሎችና መጋቢት 23 ንቅናቄ ወይም M23 አማጽያን መካከል ያለው ግጭት ተጠናክሮ በመቀጠሉ ዜጎች ጫና ውስጥ ገብተዋል። በተለይም በሰሜናዊ ኪቩ ግዛት ችግሩ ከድጡ ወደ ማጡ እየሆነ መጥቷል። በዚህ ሳምንትም ወደ ደቡባዊ የሀገሪቱ ክፍል ግጭቱ ተዛምቷል ተብሏል። የሰብአዊ ድጋፍ ድርጅቶች ችግሮች እየተባባሱ የሚሄዱ ከሆነ የፍልሰተኞች ጉዳይ አስከፊ መሆኑ አይቀሬ ነው የሚል ስጋት ተጋርጦባቸዋል። የግዛት አስተዳዳሪዎቹም ሁኔታዎች እጅግ አስፈሪ እየሆኑ መምጣታቸውን አጽንኦት ይሰጡታል። M23 የአማጽያን በዴሞክራቲክ ሪፐብሊክ ኮንጎ ከፍተኛ ንቅናቄ በመፍጠር ዜጎችን እረፍት ነስቷቸዋል ተብሏል። ምንም እንኳ አማጽያኑ ከጎማ ከተማ 25 ኪሎ ሜትር ርቀት ላይ ሰፍረው ይገኛሉ ቢባልም የሀገሪቱ ጀነራሎች ቡድኑ ወደ ኋላ እያፈገፈገ ነው የሚል ሀሳብ ሰጥተዋል። ሩሲያ የጥቁር ባህር ወደቦችን ለመርከቦች መተላለፊያ ክፍት ለማድረግ ቃል ገባች። የሩሲያ መከላከያ ሚኒስትር የውጭ ሀገራት መርከቦች ከጥቁር ባህር ወደቦች እንዲወጡ ኮሪደር ይከፈታል ባይ ነው። በሩሲያ ኃይሎች እጅ ካለችው የማሪዮፖል ወደብ ከተማ መርከቦች መውጣት የሚችሉበት እድል ይፈጠራል። መረጃዎች እንደሚያሳዩት የ16 ሀገራት 70 መርከቦች በጥቁር ባህር በስድስት ወደቦች ውስጥ ይገኛሉ። የኦዴሳን ጭምር እንደማለት ነው። መተላለፊያዎቹ በየዕለቱ ክፍት ሆነው አገልግሎት መስጠት ላይ ትኩረታቸውን ያደርጋሉ። የማሪዮፖል ወደብ ከ3 ወራት ጦርነት በኋላ ወደ ስራ መመለሱን ጭምር ሞስኮ ማስታወቂያ የሚዘነጋ አይደለም። ዩናይትድ ስቴትስ በመተላለፊያ ኮሪደር ሰበብ በሩሲያ ላይ የተጣለውን ማዕቀብ አላነሳም የሚል አቋሟን ታራምድ እንጂ አንዳንድ የዋሽንግተን ዲፕሎማቶች ዩክሬን የተያዙባትን ስፍራዎች ለሩሲያ ለቃ ትደራደር የሚል ሀሳብ አምጥተዋል። በእርግጥም ዜሌንስኪ አሻፈረኝ ብለዋል። ውድ ቤተሰቦቻችን፣ አሐዱ አንኳር ተጠናቋል። ጤና ይስጥልኝ።